ደህና ነሽ? ደግሞ ራስሽን አይመስልም? ማርቆስ በጣም መጥፎ ሁኔታ ውስጥ ነው ያለው እና
ንገረን ማርቆሴ፣ ምን እያረክ ነው?
መጣችሁ?
እሺ ንገረን አንዴ ማርክ። ምን? እሺ
እሺ፣ ብቻዬን መሆን አልችልም። በቃ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። የሰሞኑ አነጋጋሪ እንዲሁም አስለቃሽ የሆኑ ጥንዶች ማለት ነው፣ የመዳም በተለይ በተለይ የመዳም ቅመሞችን እያስለቀሱ ባሉት እንግዲህ አንዳንድ አዳዲስ መረጃ ይዤላችሁ መጥቻለሁ። እሱን የምነግራችሁ ይሆናል። በቅድሚያ ግን ቪዲዮ ማየት ጀምሩ፣ like እንዲሁም subscribe ያላደረጋችሁ subscribe በማድረግ ሁሌም የምለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ የደውል ምልክቷን መጫናችሁን አትርሱ። ይህ ቻናል ሁሌም አዳዲስ መረጃዎች የሚለቀቅበት ቻናል ነው። እንግዲህ ሄሉ እና ማርክ እንዲሁም ዊና ሰሞኑን በጣም እያለቀሱ ነበረ። ዛሬ ላይ ደግሞ ማርክ ጥሩ ሁኔታ ላይ አይደለም እና ሄሉ ማርክ ለመጨረሻ ጊዜ እንድታገኘው ብሩኬና ኤፍሬም ጠይቀዋት ነበረ። እሷም ደግሞ አባቴ በጣም ይቆጣኛል፣ አባቴ እንድንገናኝ አይፈልግም ብላችኋለች ማለት ነው። ይህ ነገር ምንም ሊገባኝ አልቻለም። እውነት ዘመድ ናቸው ወይስ አይደሉም የሚለው ነገር በጣም ግራ እያጋባኝ ነው። ዘመድ ከሆኑ ደግሞ ቤተሰቦቻቸው እስካሁን ያውቁ ነበረ፣ ሲሳሳሙ ነበረ። እንዲህ የሰው ልጅ በጣም ከባድ ነው ማለት ብቻ እኔ በጣም ይህ የቃና ፊልም ከመጣ ጀምሮ በነገራችን ላይ በጣም ሀገራችንም ሆነች ሕዝባችን እየተበላሸ ነው ብዬ ነው የማስበው። ምክንያቱም ይህ ሁሉ ነገር ካለፈ በኋላ እና ከተፈጠረ በኋላ ዘመድ ነን ማለት ምን አመጣው? ሁለተኛ ደግሞ እነሱ ይተዋወቃሉ፣ አንድ ሀገር ናቸው። ቤተሰብ ጋር ስትሄድ ቤተሰብ እናቱ ተዋውቀዋል፣ እናቱን ተዋውቃቸዋለች። ማለት ማርክ ብቻ ነው የነ ሄሉን ቤተሰብ ያልተዋወቀው እና ይህ ሁሉ ሲፈጠር መቼም ይሄ ሚዲያ ላይ ናቸው፣ ይሄ ሲለቀቅ እያዩ ነው እና ያን ጊዜ ለምን አልከለከሉም? Father ም ቢሆኑ ማለት ነው። እኔ ምንም ሊገባኝ አልቻለም። እና ለማንኛውም ሄሉ እንግዲህ ሄሉና ዊና ጥሩ ሁኔታ ላይ ናቸው፣ እግዚአብሔር ይመስገን። ያው ተመስገን ነው የሚባለው። እና የማርክ ነገር ደግሞ እኔ በጣም ነው የሚያሳዝነኝ፣ ማርክ ነው የሚያሳዝነኝ በእውነት የምር። ምክንያቱም ዊና ማሳዝኖኛል፣ ሄሉ ማሳዝናኛለች። ግን አሁን ላይ ደግሞ ማርክ ነው እያሳዘነኛል። በጣም የዋህ ነው። ሲቀጥል ደግሞ ብቻውን ትናንትና ጫካ ውስጥ ገብቶ ነበር። አስባችሁታል እናንተ? ራሱን አጥፍቶ ቢሆንስ? እውነት እንዲህ አይነት ነገር እኮ ማለት ነው ሰይጣን የሆነ መንገድ ስትከፍቱለት ወደዛው ነው የሚገፋፋው እና የሆነ ነገር ሆኖስ ቢሆን እና በዚህ አጋጣሚ ደግሞ ብሩኬና ኤፍሬምን በጣም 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 ነው የማመሰግናቸው። የምር በጣም በቃ የጓደኝነት ጥግ ብያቸዋለሁ ማለት ነው። በጥሩ ጊዜያቸውም በደስታ ጊዜያቸውም በክፉ ጊዜያቸውም አብረው ስለነበሩ በጣም በጣም በቃ እኔ እንጃ ምን አይነት እንዴት እንደምገልጻቸው ራሱ አላውቅም። ምክንያቱም በአሁኑ ሰዓት በደስታ ሰዓታችሁ አብረው ሆኖ የሆነ ነገር ሲመጣባችሁ ትቶ የሚሄድ ጓደኛ ያለበት ጊዜ ላይ ነው ያለ ነው። ግን እነሱ ትላንትና አሁን እዛ ጫካ ውስጥ ፈልገው ካሜራማኑ እየተሯሯጠ ምናምን እኔ በጣም ነው ያደነቅኳቸውና እግዚአብሔር አምላክ እኔ እንጃ ብቻ ሰላማቸውን መልሶ እንዲሁም ደግሞ በቃ አብሮ መሆንም ካልቻሉ ለማርክ የሆነ ሌላ አፍቃሪ ይፈልጉለት። እንደዛ ነው የምለው።